ዛሬ ደግሞ አዲስ አበባ ጠግባ ፈርሷን ኦሮሚያ ላይ ነው የምትጸዳደው ምናምን የሚሉ የምክር ቤት አባል ተሰምተዋል። እረክ እኔ እውነት እየሳኩ ነው። እውነት ኧረ ፈጣሪ ሆይ፣ ኧረ ምን ጉድ ነው ለፈርሶ። እኔ እንደውም አሁን እንደሚሰማኝ ከሆነ አቶ ሙስጠፌ ኢትዮጵያን ቢመሯት የተሻለ ነው ብዬ አስባለሁ። የሶማሌ ክልል ፕሬዚዳንት ማለት ነው። እሳቸው በስማ ስልካቸው ላይ እንደዚህ ተደፍተው ምን አትሻብን ዋይፋይ አይተው የሚያውቁ ራሱ እኮ አልመሰሉም። በጣም አሰድበውን ነው የመጡት። እንኳን ለወንድሞቻችን እኔ እውነት ለመናገር ሳውዲ አረቢያ ላይ በቂ የዲፕሎማሲ እንቅስቃሴ ሊያደርግ የሚችል ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነው፣ እግዚአብሔር ይመስገን። የዩቲዩብ ቻናል ቤተሰቦች ሰላም ናችሁ ወይ? እንዴት ሰነበታችሁ? እንዴት አላችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በተለይ በሀገራችን ያለው የፖለቲካ ሁኔታ በየቀኑ እውነት ለመናገር አትሻብን። እውነት እኔ እንጃ አንዳንዱ በጣም እውነት ህዝብ እያለቀ ነው እንደምታዩት፣ ግን ስልጣናቸውን የሚጠቀሙበት ነገር አገሪቱን በምን አይነት መልኩ እየመሯት እንደሆነ ምናምን ስታዩ ሳቃችሁ ይመጣል። ማለት ፊደል ቆጥረዋል፣ ተምረዋል ወይስ ምንድን ናቸው? ሰዎች ናቸው? እንዴት የሚያስብ አይምሮ አላቸው? ጭንቅላት አላቸው ብላችሁ ስታስቡ እውነት መልስ አታገኙ። መልስ ማለት ነው። እውነት እንግዲህ ይህንን በምስሉ ላይ የምትመለከቱትን እንግዲህ ሻይ እያዞሩ እንኳን ራሱ መሸጥ ያስቀጣል ማለት ነው። ምናልባት እንግዲህ የዚህ ፌርሙስ ባለቤት አማራ ሆኖ ሊሆን ይችላል፣ አይታወቅም። በአዲስ አበባ ውስጥ ስትሄዱ መኪና እያሽከረከራችሁን ከሆነ ትራፊክ ያስቆማችኋል፣ መንጃ ፈቃድ ይጠይቃችኋል፣ ስማችሁን ከናያታችሁ ያያል። ከዛ በኋላ የአማራ ስም ከሆነ ትቀጣላችሁ ማለት ነው። ምንም እኮ ያጠፋችሁት ነገር አይኖርም፣ ግን ትቀጣላችሁ። ከዛ ኦሮሞ ከሆነ ደግሞ አንተ የኛው ነህ እንዴ? ለምን ኦሮሞ አታውራም እንዴ? ኦሮሞኛ አታውራም እንዴ? ምናምን ነገር ተብላችሁ እለፉ ትባላላችሁ ማለት ነው። ሲመስለኝ የኦሮሞ ነፃ አውጪ የሚባለው ለምሳሌ ኦነግ ወይም ደግሞ እና አብይ አህመድ ነፃ የሚያወጡት ራሳቸው ነፃ መቼ ወጡና ነው? ማለት ራሳቸው ስልጣን ይዘው ኢትዮጵያን እያስተዳደሩ ነው፣ ተወደደም ተጠላም በሚያምር መልኩ ማለት ነው። ግን ይሄንን እንኳን መቀበል አይችልም አይምሯቸው። አሁንም ቢሆን ራሳቸውን በቅኝ ግዛት ስር አድርገው በቃ የበታችነት ስሜት ነው የሚሰማቸው። ማለት አንድ ሰው የሆነ ይታገላል፣ ከዛ ለትግሉ ፍሬ አፍርቶ ስልጣን ይይዛል። በቃ ስልጣኑን በአግባቡ ተጠቅሞ ኢትዮጵያን አስተዳደርኩ፣ ሀገር አስተዳደርኩ ይላል። ግን አሁንም ቢሆን በቅኝ ግዛት ስር እንዳሉ ነው የሚሰማቸው። የበታችነት ስሜት በጣም እያጠቃቸው ነው ያለው። ምንድን ነው የምናረጋቸው? እነዚህን ሰዎች ምንድን ነው የምናረጋቸው? በእውነት ኧረ ፈጣሪ ሆይ። ምክንያቱም ባለፈው እንደምታዩት በፋኖ ላይ እንደዛ አይነት interview ሲሰጥ ተመስገን ጥሩነህ፣ እኛ ደግሞ በፋኖ አትንጡብን ብለን profile እንቀይር ነበር። ስለ ፋኖ እኔም ፋኖ ነኝ እንል ነበር። የዛኔ እኔም ቄሮ ነኝ እኔም ቄሮ ነኝ ብለው መጡ። ምንም ነገር ሳይሆን ማለት ነው። ስለዚህ አሁንም ቢሆን አማራ እየመራቸው እንደሆነ በአማራ ባመጣው ነገር የሚንቀሳቀሱ ነገር በዛ ላይ አይረኩም፣ በቃ አይረኩም። አሁን ወለጋ ላይ ሰው እያረዱ ነው። ወለጋ ላይ የሰው ደም እየጠጡ ነው። የሰው ስጋ እየበሉ ነው። ግን አይረኩም። እንግዲህ ምን ምን እንደሚያረካቸው እግዚአብሔር ይወቅ። በእውነት ነው የምነግራችሁ። እኔ አንዳንዴ ቆም ብዬ ሳስበው ምንድን ነው ማለት እድሜ ረዘመ እንዴ? በተለይ ይሄንን ፌርሙስ ታሽጓል የሚለውን ስመለከት እንደገና ባለፈው ከሱቁ እየገቡ አረንጓዴ፣ ቢጫ፣ ቀይ ፎጣ ምን ምን ነገር እያነሱ እንትን ሲሉ ስመለከት፣ ከመኪና ላይ አረንጓዴ፣ ቢጫ፣ ቀይ እንፍቃለን እያሉ ሲሉ ስመለከት በዚህ አይነት በቃ እነዚህ ሰዎች እኮ በሰማይ ላይ ቀስተ ደመና ሲመጣ እሱንም እንፍቃለን ብለው እኮ መፈጥፈጣቸው ነው ምናምን ብዬ በቃ ስቃለሁ። እውነቴን ነው የምነግራችሁ። በቃ እኔ እንጃ እኔ ኧረ ምን አይነት ጉድ ነው እኔ እውነት ኧረ በስመ አብ ምን ጉድ ነው ምን ጉድ ነው የመጣብን? እግዚአብሔር ሲቆጣ አብይ አህመድን ከኦሮሞ የተወለደን ሰው ስልጣን ላይ አወጣ። በቃ አቶ መለስ ዜናዊ ለኦሮሞ ስልጣን መስጠት በብርጭቆ እንደመጫወት ነው ይል ነበር አሉና እዚህ ላይ ትክክል ብለዋል በእውነት።
እንደው እንዲህ አድርገው ጭምልቅልቅ አደረጉን እኮ። አዲስ አበባማ መቼም አንዴ አዲስ አበቤ ገና ወደፊትም ጉዳችሁ ነው። ገና ገና ምን ተይዞ ማርያምን ባለፈው የአዲስ አበባ ልጅ በሴተኛ አዳሪነት የተወለደ ነው የሚለውን ሰውዬ ፓርላማ አስገባው። ምንም ነገር አልተባለም። አስቴር በዳኔ ግን በባለፈው የተናገረችውን እንደዛ ብላ እነዚህ ቄሮዎች አጣና አጣና የሚያክል ዱላ ይዘው ሲያስፈራሯት ነበረ። ምንም ነገር አልተደረጉም። አስቡ እንግዲህ ማለት ነው። ዛሬ ደግሞ አዲስ አበባ ጠግባ ፈርሷን ጠግባ ፈርሷን ኦሮሚያ ላይ ነው የምትጸዳደው ምናምን የሚሉ የምክር ቤት አባል ተሰምተዋል። እረክ እኔ እውነት እየሳኩ ነው። እውነት ኧረ ፈጣሪ ሆይ ኧረ ምን ጉድ ነው። ቀጣይ አሁን ደግሞ ምን ሊያደርጉ ይሆን? እንዲሁ ማርያምን እኔ እንደው ወይኔ ጉዴ እናንተ ማርያምን ሰዎች ናቸው ብለን ለካ ከብቶች ናቸው። እውነትም ማርያምን ከብቶች ናቸው ለካ። እንዴ እንዴ ስልጣን ተሰጡ። አሁን ማንም ሰው ምንም የሚያደርጋቸው ነገር የለም። ግን ያሜኔ ነው ያሜኔ ነው ያሜኔ ነው ሁሉንም የኔ ነው ማለት ያምራቸዋል። እንደገና እናንተ በራሳችሁ መንገድ እኔ አሁን ለምሳሌ ገነት ነው ስሜ፣ ገነት እባላለሁ። በጣም ጎበዝ ነኝ፣ በጣም ጀግና ነኝ፣ በጣም እንደዚህ ነኝ ስል ማለት ነው እነሱ ጀግና አይደለሁም እኔ ብለው ነው የሚያስቡት ለራሳቸው። እኔ እኮ ራሴን ነው የገለጽኩት፣ ራሴን explain አረኩኝ። እነሱ ግን እነሱን የተሳደብኩ ነው የሚመስላቸው። እና ወይኔ ጥርሴ ባዲያው እስቲ ሳቅ እንደዚህ። እኔ በጣም እየተገረምኩኝ ነው በሚሆነው ነገር እውነት ለመናገር ማለት ነው። እስከ መቼ ድረስ በስመ አብ። እውነቴን ነው የምነግራችሁ። ኧረ ውይ ማለቴ እንዴት ነው ከእነዚህ ሰዎች ጋር ተግባብተን የምንቀጥለው? ጎበዝ ተግባብተንስ እንደው አብረንስ ኢትዮጵያዊ ተብለንስ? ኧረ ጉድ! እውነትም እግዚአብሔርንም አስቀይመነዋል፣ አስቀይመነዋል። እውነት እውነት። አይ አያቴ ምን ይላል መሰላችሁ? እኔ ለራበው ሳይሆን ለጠገበ አዝናለሁ ይላል። የሚያደርገውን ስለሚያሳጣው ማለት ነው። እና እንግዲህ እኔ እውነት ለመናገር ሰው እኮ አሁንም ቢሆን በቅኝ ግዛት የያዛቸው ነው የሚመስሉት። ሰው አሁንም እየጨቆናቸው ያለ ነው የሚመስሉት። ምንም ሰው ያርዳሉ፣ የሰው ስጋ ይበላሉ፣ የሰው ደም ይጠጣሉ፣ ግን አይረኩም። ምን አይነት መንፈስ ነው? ማርያምን ምን አይነት መንፈስ ተጠናውቷቸው ነው? ኧረ ፈጣሪ ወይ አትሻብን ነው፣ አትሻብን ነው በእውነት። እኔ ብዙ ነገሮችን ታዘብኩኝ፣ ብዙ ነገሮችን እውነት ለመናገር ማለት ነው። የሳውዲ አረቢያ እስረኞች መንግስት ነው ቁማር የሚጫወትባቸው በእውነት። በባለፈው ሱሌማን አብደላ ጻፈው ላይ ስትመለከቱ እንግዲህ ያው መንግስት በዚህ ሁኔታ ነው ምናምን ለማለት ሞክሯል። ግን እነዚህ ሰዎች የሰሜኑ ሀገራችን ክፍል ብቻ አይደሉም፣ ብዙ የኢትዮጵያ ብሔር ብሔረሰቦች ናቸው እንጂ ትግሬና አማራ ብቻ አስመስሎ ነው ሲያወራ የነበረው። ግን የሰሜኑ ሀገራችን ክፍል ግማሽም ራሱ አይሆኑም። በእውነት በጣም የቱንም ያህል የተሰደደ ሰው አይኖርም። በእርግጠኝነት ኦሮሞው፣ ሶማሌውም፣ ጋምቤላውም ደቡቡም የተለያየ ብሔር ብሔረሰቦች ናቸው ያሉት፣ አፋሩም፣ ሁሉም ማለት ነው። ስለዚህ እነዚህ ስደተኞች ሀገራቸው ቢገቡ የሚገቡት በየቤታቸው ነው። በቃ ይገባሉ። ሁሉም ቤት አላቸው፣ እናት አላቸው፣ እህት አላቸው። እንደዚህ ኩኖ በሰው ሀገር ላይ እኛንም እያየናቸው ከሚያልቁ ሀገራቸው ገብተው እናታቸው ዳብሳቸው እውነት ለመናገር ራብ ቢገላቸው ይሻላል፣ እንደኔ ማለት ነው። ግን እንደዛ አይደለም ነገሩ። ሌላ ቁማር እየተቆመረባቸው ነው እንጂ መንግስት እነሱን በዘላቂነት ለማቋቋም ብዬ ገለመኔ ምናምን ወይ ማቋቋም ሀገር ውስጥ ያለው ሻይ እንኳን አዙሮ መሸጥ አይችልም። እንደምታዩት ነው እናቴ። እንኳን ከዚህ የገቡትን አቋቁማለሁ ምናምን ነገር አረ ወዲያ አይ መጣፈጡ ቀርቶ እጄን በለቀቀኝ አሉ። አስቸጋሪ ነገር ነው እውነት ለመናገር እየተካሄደ ያለው ነገር ማለት ነው። በጣም ያሳዝናል። እንግዲህ በተለይ ሀገራችን ውስጥ እንደዚህ እየተካሄደ በውጭ ሀገር ያለው ለምን እንዲሆን አይባልም መቼስ። የሰው ልጅ በተወለደው በቀየው ላይ ራሱ እንዳልሆነ ሆኖ ይታረዳል፣ እንዳልሆነ ሆኖ ይገደላል። እንኳንስ በሰው ሀገር ሳውዲ አረቢያ ማለት ነው።
የሳውዲ አረቢያ እስረኞችን ጉዳይ አምባሳደር ዲና ሙፍቲ በነገራችን ላይ ከዚህ በፊት ራሱ በረራ ወደ ኮምቦልቻ እና ወደ ላሊበላ ሊጀምር ነው በሚለው ጋዜጠኞቹ እንዴ ያ ቦታ በማን ቁጥጥር ስር ነው ሲሏቸው ስቀው ነው በማን ቁጥጥር ስር እንደሆነ አላውቅም ያሉት። እንግዲህ አንድ አምባሳደር የመንግስት ባለስልጣን ይህንን እንኳ ተሳልቀው ነው የተናገሩት ማለት ነው። እሳቸውን በስልጣን ላይ ያቆያቸው ምናልባት ኦሮሞነታቸው ካልሆነ በስተቀር ሌላ ምንም ነገር የለም። ተወደደም ተጠላም የመንግስት ባለስልጣናት ከሆናችሁ እዛ ውስጥ ከገባችሁ ለህዝብ የማሰቡ ነገር የመጨነቁ ነገር ዜሮ ነው የሚሆነው። ራሳችሁን ህሊናችሁን ሽጣችሁ ነው የመንግስት ባለስልጣን የምትሆኑት በአሁኑ ጊዜ ማለት ነው። ለምን ማን ምንን ሲቃወም አያችሁ? ማን ግፍን ሲቃወም አያችሁ? ሁሉም ቁጭ ብሎ ልጆቹን ማሳደጉን የዚህን ምስኪን ህዝብ ግብር እየሰበሰበ ደሞዝ መከፈሉን ብቻ ነው እንጂ የሚያየው እስቲ ህዝብ ተበደለ፣ ፍትህ ተጓደለ የሚል ባለስልጣን አታዩ። በአንድ ቀን 168 ሰው ታረደ ብሎ መንግስት እንኳን ሲያበስር አንድ እንኳን መግለጫ ያወጣ የለም። ስለዚህ አምባሳደር ዲና ሙፍቲም ከዚህ በፊት በሀገር ውስጥ እንኳን እንደዚህ ያሉ ናቸው። እንኳን የሳውዲ አረቢያውን ጉዳይ በሂደት እየተሰራ ነው፣ እየተሰራ ነው፣ እየተሰራ ነው፣ እየተሰራ ነው፣ እንዲህ እየተደረገ ነው ምናምን። የሳውዲ አረቢያ ሄዶ መሳቂያ ሆነው አይደል የመጡት ልኡካን ቡድኑ ራሱ በስማ ስልካቸው ላይ እንደዚህ ተደፍተው ምን አተሻብን ዋይፋይ አይተው የሚያውቁ ራሱ እኮ አልመሰሉም። በጣም አሰድበውን ነው የመጡት። እንኳን ለወንድሞቻችን እኔ እውነት ለመናገር ሳውዲ አረቢያ ላይ በቂ የዲፕሎማሲ እንቅስቃሴ ሊያደርግ የሚችል በሃይማኖቱ ጠለቅ ያለ ሙስሊም ሰው ጠፍቶ ነው ባለስልጣን ከሳውዲ አረቢያ ጋር በስነ ስርዓት የሚግባባ። ኢትዮጵያ እኮ ሀበሻ ናት፣ የቢላል ሀገር እኮ ናት፣ የአልነጃሺ ሀገር እኮ ናት ብሎ በስነ ስርዓት ይሄን ነገር ማስረዳት የሚችል መግባባት የሚችል ሰው ይሾማል። እነሱ ግን የሚሾሙት በብሔራቸው ነው፣ በዘራቸው ነው። ይሄ ደግሞ ለውጥ አያመጣም መቼም ቢሆን ማለት ነው። ስለዚህ መንግስት እነዚህን እስረኞች ያዘነላቸው መስሎ አይ በዘለቄታነት ለማቋቋም የሰሜኑ ሀገራችን ክፍል ወድሞ እንዲህ ብሎ ገለመን የራሱ አውድሞ ሲያበቃ ማለት ነው። እነዚህ ሰዎች የሚበሉት የሚጠጡት አጥተው ሀገራቸው ላይ ቢሞቱ የሀገራቸውን አፈር ቢቀምሱ ይሻላል። እንደዚህ እኮ ነው በስደት ላይ እናት እዛ ሁና ይሄንን ቪዲዮ እየተመለከተች መቼም ግፍ አይፈሩም አይደለ? እነ ነውር ብርቁ፣ አረ ምን አይነት ጉድ ነው! የሰው ደም እያፈሰሱ፣ የሰው እንባ እያፈሰሱ፣ የሰው ስጋ እየበሉ የማይረኩ ፍጥረቶች ናቸው። እውነት ለመናገር ማለት ነው የማይረኩ ፍጥረቶች ናቸው። ለሰው ምንም ነገር አያስቡም፣ አይጨነቁም። ምንም ነገር ህሊናቸውን የሸጡዎች ናቸው። የሰው ስጋ ለብሰዋል፣ ግን አውሬዎች ናቸው። እኔ እንደዛ ነው የምገልጻቸው። ከ40ና ከ50 ዓመት በላይ የኦሮሞ ነጻ አውጪ ግንባር ተብሎ ኦሮሞን ነጻ አወጣለሁ ብሎ ኦነግ በሚባል ስያሜ የሚንቀሳቀስ ቡድን አለ። እሱን ነገር በድብቅ የሚሆን በተዘዋዋሪ እና አብይ አህመድ ራሱ ሲረዱት እንደነበረ ከዚህ በፊት በሰላሙ ጊዜ ነግረውናል። መቼም ያው ወጣቱ short memory ናቸው ተብለን የለ። ስለዚህ እነዚህ ሰዎች አሁን ተወደደም ተጠላም የኦሮሞ ብሔር ተወላጅ የሆነ ሰው የኢትዮጵያን ወንበር ተረክቦ ሀገር አስተዳደር የሚል ስልጣን ተሰጥቶታል። ግን አሁንም ቢሆን ራሳቸውን እንኳን ነፃ እንደወጡ አያስቡም። እነሱ ግን ነፃ የወጡት ራሳቸውን በራሳቸው የሚሻሻጡ እንደሆነ ታምራት ነገራ ሲነግረን ነበረ። ያንን ትርክት ወደ አማራ አምጥተው አማራ እንደዚህ አድርጎ፣ አማራ እንዲህ ብሎ እንዲህ ብሎ ምናምን። እውነት ለመናገር በዛን ጊዜ እንኳን ራሱ እነሱ ተደርጓል የሚሉትን ነገር ተደርጎ ከሆነ አሁን እነሱ የስንት ሰው ጡት ቆረጡ፣ የስንት ሰው ስጋ በሉ፣ የስንት ሰው ደም አፈሰሱ። በዚህ 4 ዓመት ውስጥ ስንት 2,000,623 አማራዎችን ያረዱት። በዛን ጊዜ እነሱ በሚያወሩበት ሰዓት የኢትዮጵያ ሕዝብ ቁጥር ራሱ ይህን ያህል አይሆንም። ራሳቸውን አሁንም ቢሆን አማራ እየገዛቸው እንደሆነ የሚያስቡ ናቸው። ራሳቸው ነፃ ሳይወጡ ነፃ አወጣለሁ የሚል ኦነግ የሚባል ስያሜ ይዞ የመጣ አካል አለ። መቼ ምን ሲደረግለት ነው የሚረካው? ምን ሲደረግለት ነው ነፃ መውጣቱን የሚያውጀው? በእውነት አትሻብን ነው፣ አትሻብን ነው። አሁንም ቢሆን የበታችነት ስሜት የሚሰማው ኃይል ነው። የበታችነት ስሜት ደግሞ ሁሉንም ነገር ማጥፋት ይፈልጋል። እኔ ራሴን ገነት እባላለሁ፣ እንደዚህ ነኝ እንደዚህ ነኝ ብዬ ራሴን explain ሳደርግ ይህን እንኳን አይፈልግም። ከእኔ በተቃራኒው ነኝ ብሎ ያስባል።
እሷ እንዲህ ብላ ያለችው እኔን አንተ የበታች ነህ አለችኝ፣ በቃ እንዲህ ነው ብሎ ነው የሚያስበው። በምን ሂሳብ ተሰልተን ነው ታዲያ የምንግባባው? እንዴትስ ልንግባባ እንችላለን? ብልጽግና የሚባል ፓርቲ፣ ኢህአዴግ የሚባል ፓርቲ ሁሉም እንዳለ ፈርሶ፣ እኔ እንደውም አሁን እንደሚሰማኝ ከሆነ አቶ ሙስጠፌ ኢትዮጵያን ቢመሯት የተሻለ ነው ብዬ አስባለሁ። የሶማሌ ክልል ፕሬዚዳንት ማለት ነው። እሳቸው የተሻለ መረዳት አላቸው እና ክርስቲያን ታደለን አግኝቻለሁ። እስካሁን ድረስ ለህዝቡ ለፍትህ ከስልጣናቸውም ከምናቸውም አስበልጠው እውነትና ሀቅን ይዘው የሚሟገቱ ማለት ነው። ሌላው ግን ሆዳም ነው። አማራ ክልል መቼስ የአማራ ክልል ባለስልጣናት ከአማራ አብራክ የተወለዱም አይመስለኝም። ከየት እንደሚያመጧቸውም አናውቅም። እኛንም አይወክሉንም። እኛም የነሱን አንቀበላቸው።